ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በሆዳችን በደረታችን መተኛት የሚያመጣውን ጉዳት ነው የምነግራችሁ። በነገራችን ላይ በርካታ ሰዎች እንደ ልምድ አድርገውት በሆዳቸው በደረታቸው የመተኛት ነገር አለ። ይሄ በጣም መጥፎ እንደሆነ ማወቅ አለባችሁ። እኔ በደረቴ ካልተኛው፣ በሆዴ ካልተኛው እንቅልፍ አይወስደኝም፣ እንደዚህ ነው የለመድኩት እየተባለ ሌሊት ሙሉ ረጅም ሰዓት በሆድ መተኛት እጅግ በጣም በርካታ ችግሮች ሰውነታችሁ ላይ እንደሚያመጣ ማወቅ አለባችሁ። ስለዚህ በደረታችን በሆዳችን መተኛት ምንድን ነው ጉዳቱ፣ ምን አይነት ጥንቃቄ ማድረግ አለብን የሚለውን በዚህ ቪዲዮ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ደረጃ በደረት መተኛት ጉዳቱ ምንድን ነው? አሁን በደረት በምተኙበት ጊዜ አንገታችሁ ይዞራል። አሁን በደረት ቀጥታ ሲተኛ አንገት ወይ ወደ ቀኝ ወይ ወደ ግራ አዙራችሁት በምተኙበት ጊዜ ይሄ በዋናነት ከሰውነታችሁ በቂ ደም ወደ አንጎላችሁ እንዳይደርስ ያደርጋል። ምክንያቱም ሰውነታችሁ በደረት ተኝቷል፣ ነገር ግን አንገታችሁ ወይ ወደ ቀኝ ወይ ወደ ግራ ወደ አንድ ጎን ዙሮ ነው የምተኙት። እንደዚህ ዙራችሁ በምተኙበት ጊዜ በቂ ደም ወደ አንጎል አይደርስም። በቂ ደም ወደ አንጎላችሁ የማይደርስ ከሆነ ደግሞ ኦክስጅን በደም አማካኝነት ወደ አይምሯችሁ የመድረስ ሂደቱ ይቀንሳል ማለት ነው። ይሄ በርካታ ችግር ያመጣል። በተለይ በተለይ በአንገታችሁ አካባቢ፣ በጀርባችሁ አካባቢ እንደዚሁም አንጎላችሁም ላይ የተለያዩ ችግር ያመጣል። Artery ዎቻችሁን በከፍተኛ ሁኔታ ይጎዳባችኋል። በተለይ በተለይ ሰውነታችሁ ላይ የኮሌስትሮል መጠናችሁ ከፍ ያለ ሰዎች ላይ ይሄ ችግር በጣም ተባብሶ እንደሚመጣ ማወቅ አለባችሁ። አንዳንዴ የኮሌስትሮል መጠናችሁ normal ከሆነ ጉዳቱ በተወሰነ percent ይቀንሳል። በዚህ ላይ የኮሌስትሮል መጠናችሁ ከፍ ብሎ እንደገና እንደዚህ አይነት አስተኛኘት የምተኙ ከሆነ እንግዲህ ወደ አንጎል በቂ ኦክሲጅን በቂ ደም ስለማይደርስ ለሰውነት በጣም ከፍተኛ ጉዳት ያመጣል። ይሄ መታወቅ መቻል አለበት። ሁለተኛው ምክንያትና ችግር ምንድን ነው? ደረት በዚህ በተለይ ረጅም ሰዓት በደረት በምትተኙበት ጊዜ ደረታችሁ የመታመም የመታፈን ከፍተኛ እድል አለው። ይሄ በተለይ በተለይ አተነፋፈስ በከፍተኛ ሁኔታ ያዛባል። ይሄ ከኦክስጅን ጋር ተያይዞ ነው። እንግዲህ በቂ ኦክስጅን ለሰውነት አይሰራጭም። አሁን በደረታችሁ በምተኙበት ጊዜ ጤናማ አተነፋፈስ አተነፍሱም። እናንተ ቀጥታ በሆድ ተኝታችሁ አንገታችሁ ወደ አንዱ ጎን ይዞራል። ይሄ ደግሞ ኦክስጅን በበቂ ሁኔታ ወደ ሰውነታችሁ እንዳይሰራጭ ያደርጋል። ይሄ ምን ጉዳት ያመጣባችኋል? በተለይ ጠዋት ላይ ከእንቅልፍ ስትነሱ ከፍተኛ ድካም ውስጥ እንድትገቡ ያደርጋል። ሰውነት ሌሊት ሙሉ በቂ ኦክስጅን ስላላገኘ፣ ወደ ሰውነት በበቂ ሁኔታ ደም ስላልተሰራጨ ጠዋት ላይ ስትነሱ ልክ ስራ እንዳደራችሁ ቆሞ እንዳደረ ሰው ነው የምትሆኑት። በጣም የድካም ስሜት፣ የመዛል ስሜት ውስጥ ትገባላችሁ። ይሄን ማወቅ አለባችሁ። ሶስተኛው ችግር ደግሞ ምንድን ነው? በተለይ ሆዳችሁ ላይ ችግር በከፍተኛ ሁኔታ ይፈጥራል። እንግዲህ ሆድ አካባቢ ያሉ የተለያዩ የሰውነት ክፍሎቻችሁ በአግባቡ ስራቸውን እንዳይሰሩ ያደርጋል። በተለይ ይሄ በቂ የደም ዝውውር እንዳይኖር ያደርጋል። በደረት በሆድ ረጅም ሰዓት ስተኙ ሳምባችሁ፣ ልባችሁ፣ የተለያየ የሰውነት ክፍሎቻችሁ ነፃ ስለማይሆኑ ስራቸውን በተለይ ደም በበቂ ሁኔታ ወደ ሰውነታችሁ እንዳይሰራጭ ያደርጋል። ይሄ የተለያየ የሆድ ችግር ያመጣባችኋል። ይሄን እወቁ። ሌላው ደግሞ ፊታችሁ ነው የሚጎዳው። በነገራችን ላይ ፊታችሁን እንግዲህ በምትተኙበት ጊዜ ወደ አንድ አቅጣጫ አድርጋችሁ ስለምትተኙ በቂ ደም ወደ ቆዳችሁ አይደርስም። በተለይ ወደ ፊታችሁ ቆዳ አንገት አካባቢ ያሉ muscle ኦች የመታጠፍ ባህሪ ስላላቸው ወደ ፊት አካባቢ ያሉ ቆዳችሁ በቂ ደም አያገኙም። ይሄ ደግሞ የፊት ቆዳ ድርቀት እንዲፈጠርበት ያደርጋል። ፊታችሁ በተለይ ያለ እድሜያችሁ ቶሎ ፊታችሁ እንዲሸበሸብ ያደርጋል። ፊታችሁ ጤናማ ይሄ ወዙን፣ ጤናማ color ኡን፣ ጤንነቱን እንዳይጠብቅ ያደርጋል። በቂ ደም ወደ ቆዳችሁ ስለማይመጣ፣ ስለዚህ ይሄ ፊትንም ከማበላሸት አንጻር ትልቅ ሚና ይጫወታል። ሌላው ደግሞ አንገት አካባቢ ያሉ በተለይ በተለይ vessel ኦቻችሁ።
በከፍተኛ ሁኔታ ይጎዳሉ። ይሄ ደግሞ በተለይ ጠዋት አካባቢ ስትነሱ ከፍተኛ የአንገት ህመም እንዲሰማችሁ ያደርጋል። ይሄን እንግዲህ በደረት በሆዳችሁ የመተኛት ልምድ ያላችሁ ሰዎች አስተውሉት። ጠዋት ላይ ስትነሱ አንገት አካባቢ በጣም የመጫጫን፣ ጨምድዶ የመያዝ፣ የማመም አይነት ስሜት ውስጥ ትገባላችሁ። ይሄ የሚሆንበት ዋነኛው ምክንያት አንገት አካባቢ ያሉ vessel ኦቻችሁ፣ artery ዎቻችሁ በከፍተኛ ሁኔታ ስለሚጎዱ ነው። ይሄም በደረት ከመተኛት ጋር ተያይዞ የሚመጣ ነው። ሌላው እንግዲህ የጀርባ አጥንታችሁ ላይ ትልቅ ችግር ልታመጡ ትችላላችሁ። ምክንያቱም በደረት በምተኙበት ጊዜ ከፍተኛ ተጽዕኖ ውስጥ የሚገባው የጀርባችሁ አጥንቶች፣ አከርካሪዎቻችሁ፣ ዲስካችሁ። ምክንያቱም አሁን በሆድ በደረት መተኛት ልክ ቆሞ እንደ ማደር ነው የሚወሰደው። ምክንያቱም የጀርባ አጥንቶቻችሁ እረፍት አያገኙም። አሁን በጀርባችሁ ስተኙና ቀጥታ በሆድ ስተኙ በጣም ከፍተኛ ልዩነት አለው። የጀርባ አጥንቶቻችሁ ላይ ትልቅ ጫና ታሳድራላችሁ። ይሄ በጊዜ ሂደት የተለያዩ የጀርባ ህመሞች እንደሚከሰትባችሁ ማወቅ አለባችሁ። ሌላው ደግሞ ከዚህ ከልብ ጋር ተያያዥነት ያላቸው ችግሮች ሊገጥሟችሁ ይችላል። በተለይ በተለይ የልብ ድካም ሊገጥማችሁ ይችላል። እንግዲህ ልባችሁ ሁሌ አሁን በሆድ የመተኛት ልምድ ካላችሁ በጣም ልባችሁ የመታፈን ባህሪ ውስጥ ይገባል። ደም በበቂ ሁኔታ ለሰውነት እንዳያሰራጭ ያደርገዋል። የደም ዝውውሩ ይስተጓጎላል። ይሄ ነገር እየተደጋገመ በሚሄድበት ጊዜ ለልብ ድካም የመጋለጥ እድላችሁ በከፍተኛ ሁኔታ ይጨምራል። ለልብ እጅግ በጣም አስጊ እንደሆነ መታወቅ አለበት። ታዲያ እነዚህ ሁሉ ጉዳቶች የሚመጡት ለረጅም ጊዜ በሆዳችሁ በደረታችሁ የመተኛት ልምድ ካላችሁ ነው። ታዲያ እንዴት እንተኛ? ትክክለኛ ጤናማ አተኛኘት እንዴት ነው ካላችሁ የመጀመሪያው ነገር በጀርባችሁ መተኛት ነው። እንግዲህ ይሄ በተለይ በጀርባ መተኛት እንግዲህ አንዳንድ ሰው የማንኮራፋት ባህሪን ያስተውላል። በተለይ ይሄ ጥያቄ እኔም ተጠይቄያለሁ። በሆዴ ስተኛ በደንብ እተኛለሁ፣ በጀርባዬ በምተኛበት ጊዜ ግን አንኮራፋለሁ። ለምንድን ነው የሚል ከዚህ ቀደምም የተጠየቅኩት ነገር ነበር። ይሄ በነገራችን ላይ ማንኮራፋት በተለይ ይሄ በጀርባችሁ ስትተኙ የምታንኮራፉ ሰዎች ምላስ ከጉሮሮ ጋር ስለሚለጠፍ ይሄ ለመተንፈስ ያስቸግራል። በዛ ምክንያት ማንኮራፋት ይፈጠራል። ጉሮሮና ምላሳችሁ የመጣበቅ አይነት ስሜት ስለሚፈጠር በዛ መሀል ማንኮራፋት ይፈጠራል። እንግዲህ ማንኮራፋት በተለይ ያስቸገራችሁ ሰዎች በጎናችሁ ብትተኙ ተመራጭ ነው። በዚህ በጀርባ በምተኙበት ጊዜ የምታንኮራፉ ሰዎች በጎናችሁ መተኛት፣ ዋናው ነገር እየቀያየራችሁ መተኛት ነው። እንግዲህ በጀርባ የተወሰነ ጊዜ በግራ ጎን፣ በቀኝ ጎን እያላችሁ መተኛት ነው እንጂ በሆዳችሁ በፍጹም ባትለምዱ መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።